እግዚአብሔር ለማናችንም ያለው ሐሳብ በእኛ ህይወት እንደተነጋገርነው መጀመር አይደለም ሐሳቡ። ምክንያቱም ኤፌሶን ምዕራፍ 2 ላይ ስንነጋገር እግዚአብሔርን ወደኛ እንኳን የሚያመጣው ከዘላለም በፊት እኔና እናንተን በክርስቶስ ያሰበበት ሐሳብ ነው ያመጣው ራሱ ወደ ህይወታችን። ማንም ሰው በክርስቶስ ኢየሱስ በሆነው እምነት ሲጀምር ለእምነት ብቻ ሳይሆን የተጠራው በክርስቶስ ኢየሱስ መልካሙን ስራ ማድረግ ወደሚባል፣ መልካም የሚለው ሰውየውን በክርስቶስ ኢየሱስ ወደ ታወቀበት እንዲመጣ ነው የተፈለገው። ስለዚህ ሰውየው ግን የሚጀምረው ወይም ደግሞ የተጠራው አማኝ ወይም ደግሞ እግዚአብሔር ያዳነው ሰው የሚጀምረው በክርስቶስ በተባለው መሰረት ላይ ነው የሚጀምረው። ከክርስቶስ ውጪ ከሃይማኖት የሚጀምር በክርስቶስ መሰረት ላይ ስላልጀመረ ቢታነጽም እንኳን ወደ እግዚአብሔር ዓለም ስርዓት መምጣት አይችልም። ስለዚህ የማንም ሰው ከእግዚአብሔር ጋር ያለው ግንኙነት የታነጸበት ሳይሆን የተመሰረተበት ነው። ስሙኝ እሺ። የመጀመሪያው ከእግዚአብሔር ጋር ግንኙነታችን የተሰራንበት እውነት አይደለም፣ የተመሰረትንበት መሰረት ነው።